ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን። እንዴት አደራችሁ? የካልህ የማለዳ ዜናዎቻችንን ይዘን መጥተናል። ከዜናዎቹ ጋር በእምነት ደስታ አብሬያችኋለሁኝ። በቅድሚያም አርዕስተ ዜና እናሰማለን። በአዲስ አበባ ከተማ ካቢኔ የተለያዩ አዲስና ነባር ደንቦችን ማሻሻያ የቀረቡ ረቂቆችን መርምሮ አጸደቀ። የትራንስፖርትና ሎጂስቲክስ ሚኒስትር አቶ አለሙ ስሜነህ ከኬንያ መንገድና ትራንስፖርት ጋር ተወያዩ። ኢትዮጵያ ለምስራቅ አፍሪካ ሰላም ማረጋገጥ ሙሉ በሙሉ ዝግጅት ላይ ትገኛለች አሉ ማርሻል ብርሃኑ ጁላ። በአማራ ክልል የመልካም አስተዳደር ችግሮችን በቅንነት ለመፍታት እየተሰራ መሆኑ ተሰምቷል። እነዚህና የመሳሰሉ ዜናዎችን ይዘንላችሁ መጥተናል። Subscribe ና like ማድረጋችሁን አይዘንጉ። መቼም ቢሆን መለየት የለብንም።
Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ።
የአዲስ አበባ ካቢኔ በተለያዩ የአዲስና ነባር ደንቦች ላይ ማሻሻያ አድርጎ መርምሮ አጸደቀ። የአዲስ አበባ ከተማ አስተዳደር ካቢኔ በሶስተኛ ዓመታዊ 15ኛ መደበኛ ጉባኤ ላይ የከተማ አስተዳደሩ የነበረውን ያለውና የተቋሙን አዲስ ፎረም ተከትሎ ለከተማ ነዋሪው የተሻለ አገልግሎት መስጠት እንዲያስችል የተለያዩ አዲስና ነባር ጉባኤዎች ላይ ማሻሻያ አቅርቦ መርምሮ ማጽደቁ ተሰምቷል። ካቢኔው ያጸደቃቸው ረቂቆች የከተማ አስተዳደሩ የነበረና አዳዲስ ፎረሞች ሲሆኑ ለከተማ ነዋሪ የተሻለ አገልግሎት ስለመስጠት እንደሚያመላክቱም ተጠቅሷል። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜነህ በኬንያ መንግስትና ትራንስፖርት ካቢኔ ጽህፈት ቤት በኬንያ ተወያይተዋል። በውይይታቸውም ሁለቱ ሀገራት መሰረተ ልማት ማስተባበር በሚያስችል ሁኔታ ጉዳዮች መክረዋል። በተጨማሪም የንግድ ኢኮኖሚ እድገትና የጋራ ትብብር ማጠናከር በሚችሉ ሁኔታዎች ላይ ምክክር ማድረጋቸው በኬንያ የኢትዮጵያ ኤምባሲ አስታውቋል። የቤጂንግ የውጭ ጥናት ዩኒቨርሲቲ በአማርኛ ቋንቋ ያሰለጠናቸውን ተማሪዎች አስመረቀ። የቻይናው ቤጂንግ የውጭ ጥናት ዩኒቨርሲቲ ለመጀመሪያ ጊዜ በአማርኛ ቋንቋ የትምህርት መስክ ያሰለጠናቸውን ተማሪዎች በዛሬው ዕለት አስመርቋል። ዩኒቨርሲቲው የአማርኛ ቋንቋ ተማሪዎችን ጨምሮ በተለያዩ የትምህርት ዘርፎች ያሰለጠናቸውን ተማሪዎች ሲያስመርቅ በቻይና የኢትዮጵያ ኤምባሲ ተወካዮች በፕሮግራሙ ላይ ታድመዋል። ዩኒቨርሲቲው በአማርኛ ቋንቋ የትምህርት መስክ መስጠቱ አስደንቆ የተማሪዎች በአማርኛ ቋንቋ ሰልጥነው መመረቃቸው እጅግ ድንቅ ነው መባሉን ሰምተናል። ኢትዮጵያ በምስራቅ አፍሪካ ሰላም ማረጋገጥ ሙሉ በሙሉ ዝግጁ ላይ ትገኛለች ሲሉ የጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ፊልድ ማርሻል ብርሃኑ ጁላ ለምስራቅ አፍሪካ ተጠባባቂ ኃይል ሞተር ሻለቃ የደረሰበትን ዝግጁ ደረጃነት ጎብኝተው በጉብኝቱም ሞተራይዝድ ሻለቃ በተባበሩት መንግስታት ስታንዳርድ ማንኛውም ተልዕኮ ዝግጁ መሆናቸውን ተናግረዋል። አድማጭ ተመልካቾቻችን like፣ subscribe እያደረጋችሁ ቤተሰብ መሆናችሁን አትዘንጉ። ታማኝነትና ፈጣን መረጃዎች እንዲደርሷችሁ ደግሞ የደውል ምልክቷን መጫናችሁን አይዘንጉ። በአማራ ክልል በደረጃ ያሉ አመራሮች አካላት ጋር የግብር መሰረት በማድረግ የሰላምና የመልካም አስተዳደር ችግሮችን በቅንነት ለመፍታት በትኩረት እየተሰራ መሆኑን የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ገለጹ። ለ2 ቀናት የሚቆየው የወቅታዊ የሰላም መልካም አስተዳደር ስራዎች ላይ የሚያመክር መድረክ የአማራ ክልል ዞን ከተሞች ላይ እየተካሄደ መሆኑ ተሰምቷል። ከ150 በላይ ድርጅቶች የሚሳተፉበት ዓለም አቀፍ የአውቶሞቢል ትራንስፖርት አውደ ርዕይ ሊካሄድ ነው። አውደ ርዕዩ ዓለም አቀፍ የአውቶሞቢል ትራንስፖርት ኤክስፖ የተሰኘ ሲሆን ከሰኔ 26 እስከ ሰኔ 2 2016 ዓ.ም ሚሊኒየም አዳራሽ ይካሄዳል። ከአውደ ርዕዩ የትራንስፖርት ሎጂስቲክ ሚኒስቴር ከቴክኒካል ትሬዲንግ ጋር በጋራ በመተባበር መሆኑ ተመላክቷል። በአገር አቀፍ ደረጃ ለትራፊክ ፖሊሶች ታብሌት ሊሰራጭ ነው። በኢትዮጵያ የሚደርሱ የመንገድ ትራንስፖርት አደጋዎችን መረጃ አያያዝ በቴክኖሎጂ ለማገዝ የሚያስችል ስራ እየተሰራ መሆኑን የመንገድ ትራፊክ ደህንነት ፈንድ ህግ ትግበራ ገልጿል። ለዚህም የሚያስችል ሶፍትዌር የማበልጸግ ሂደቱ አልቆ የሙከራ ስራ መጀመሩን የመንገድ ትራፊክ ደህንነት ፈንድ ህግ ትግበራ መሪ ስራ አስፈጻሚ የሆኑት በናስ በለጠ ለአራዳ ኤፍኤም ገልጸዋል። ቴክኖሎጂ መረጃ በአግባቡ ተሰብስቦ ፖሊሶች እንዲዘጋጁና አደጋ ለመከላከል የሚያስችሉ መፍትሄዎች ማስቀመጥ እድል ይፈጠራልም ብለዋል። አድማጭ ተመልካቾቻችን ወደ ውጭ ዜናዎቻችን እናልፋለን። በደቡብ ኮሪያ ከ2 ዓመት ገደማ በኋላ ለመጀመሪያ ጊዜ የወሊድ ምጣኔ ጨመረ። ባለፉት 19 ወራት የወሊድ መጠኗ ለመጀመሪያ ጊዜ ጨምሯል የተባለው ሀገሪቷ በዚህኛው ዓመት በሚያዝያ ወር ብቻ የተወለዱ ህጻናት በቁጥር ከ19 ሺህ በላይ መሆናቸው ተዘግቧል። በባለፈው ሳምንት በደቡብ ኮሪያ ፕሬዚዳንት በምስራቅ እስያዊቷ ሀገር ያለውን ዝቅተኛ የወሊድ መጠንና ከፍተኛ እርጅና የተጫጫናቸው ሰዎች ቁጥር ለማጣጣም ስነ ህዝብ ብሔራዊ አደጋ አውጀው ነበር። አድማጭ ተመልካቾቻችን ስትከታተሉ የቆያችሁት የካልህ የማለዳ ዜናዎቻችን ነበረ። ከዜናዎቹ ጋር በእምነት ደስታ አብሬያችሁ ቆየሁኝ። እውነትም መቼ ቢሆን መለየት የለብንም። ስለዚህ subscribe እና like ማድረጋችሁን አይዘንጉ። ሰናይ ቀን ተመኘንላችሁ። ቸር ዋሉልን።
ይህ የካል ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።